ካሜራ ላይ የምናገኘው የ ISO setting እንዴት ነው የሚሰራው? ISO setting ቁጥር ስንጨምር screen ላይ የምንመለከተው image bright እየሆነ ይመጣል። ይህ ማለት በዚህ setting ተጠቅመን የካሜራችን sensor ለ light ያለውን sensitivity መጨመር እንችላለን ማለት ነው። ISO በምንጨምርበት ጊዜ እያደረግን ያለነው ምንድን ነው? በሌንሱ በኩል አልፎ የ sensor ኡ photosite ክፍሎች ላይ የሚያልፈውን የብርሃን ወይም ደግሞ photons ወደ analog signal ከተቀየረ በኋላ ወደ ዲጂታል ከመቀየሩ በፊት amplified እያደረግነው ነው ማለት ነው። እዚህ ጋር መጠንቀቅ ያለብን ISO ከፍ እያደረግን በመጣን ቁጥር ምስላችን ላይ noise ወይም ደግሞ grain እየታየ ይመጣል። ታዲያ እዚህ ጋር consider ማድረግ ያለብን የሁሉም ካሜራ ISO performance አንድ አይነት አይደለም። አንዳንድ ካሜራዎች ጥሩ የ ISO performance አላቸው። በተለይ multi base ISO ያላቸውን ካሜራዎች ከተጠቀምን እንደ Sony FX3፣ Canon C80 የመሳሰሉ ካሜራዎች multi base ISO system አላቸው። ለምሳሌ FX3 ላይ dual base ISO እናገኛለን። C80 ላይ ደግሞ triple base ISO እናገኝበታለን። Base ISO ምንድን ነው ካላችሁኝ ካሜራው አነስተኛ noise እና ጥሩ dynamic range ሊሰጥበት የሚችል የ ISO መጠን ነው። ከዚህ ውጭ ግን dual ወይም triple base ISO system የሌላቸውን ካሜራዎች ከተጠቀምን image ኣችን ላይ noise እንዳይፈጥርብን በተቻለ መጠን ዝቅተኛ የሆነ ISO ቁጥር መጠቀም ይኖርብናል። ዝቅተኛ ISO በምንጠቀምበት ጊዜ amplify የሚደረግ signal አነስተኛ ይሆናል። ታዲያ ዝቅተኛ ISO መጠቀም noise እንዳይፈጥርብን ሊረዳን ቢችልም የካሜራችን sensor አቅም ደካማ ከሆነና በቂ light ካላገኘን still noise ሊፈጥርብን ይችላል። ስለዚህ ሁልጊዜ clean የሆነ image ለማግኘት በቻልነው መጠን ካሜራችንን ዝቅተኛ ISO መጠን ላይ ማድረግ ወይም ካሜራችን multi base ISO system ካለው እሱን መጠቀም እንዲሁም ደግሞ የምንጠቀመው lens wide aperture ያለው መሆን ይኖርበታል። ይህን ሁሉ አድርገን exposure ካነሰን light መጨመር ግድ ይለናል ማለት ነው። ስለዚህ አሁን sensor እና ISO setting እንዴት አብሮ እንደሚሰራ ስላየን ከዚህ በኋላ ቀረጻ ስናካሄድ እንዴት clean image ማግኘት እንደምንችል አውቀናል ማለት ነው። ይህ የ digital film making tips series ነው። ቀጣይ ቪዲዮ እንዲደርሳችሁ follow ማድረግ እንዳትረሱ።